ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን፣ ይህ በየሳምንቱ ሮብ ማታ ከአዲስ አበባ ኢሳት ስቱዲዮ የሚተላለፍላችሁ የምናለሽ መቲ ፕሮግራማችን ነው። በዛሬው የምናለሽ መቲ ፕሮግራማችን የሲቪክ ማህበራቱ እንግዲህ ከምርጫ ቦርድ ጋራ በጋራ እየሰሩ ይገኛሉ። ምንድን ነው የሚሰሩት? መቼ ነው የጀመሩት? አብራችን ቆዩ። እሺ፣ እንግዲህ አቶ ሳህለስላሴ አበበ የ Consortium of Civic and Voters Agency Actors Executive Director ኖት፣ እንኳን ደህና መጡ። Vision Ethiopia Congress for Democracy ቪኮድ አቶ ታደለ ደርሰ ግርማ፣ እጅግ በጣም አመሰግናለሁ። እንኳን ደህና መጣችሁ ሁለታችሁም። ዜናውን ያየሁት ያው የቀረበው በቅርቡ ነው የታየው፣ በዛው በምርጫ ቦርድ ገጽ ላይ ነው ያየሁት። የምርጫ ቦርድ ማህበረሰቡን በማስተማር ደረጃ ከምርጫ ጋር በተያያዘ ከዚህ ሲቪክ ማህበራት ጋር የ2 ቀን ውይይት አደረገ የሚል ዜና ነው መጀመሪያ ያየሁት እና እሱን አስመልክቶ እኛም በእኛስ ፕሮግራም ላይ አንስተነው ነበረ። የእኛም አብዛኛው ማህበረሰብ የነበረው ሀሳብ ማህበረሰቡ የሚመርጠውን ወይም የአመራረጥ ሂደቱን በምን ያውቃል? በተለይ ገጠር ውስጥ ያለው ማህበረሰብ ከየትም አቅጣጫ በጎጥም በ group ም በምንም መጥተው ተጽዕኖ ሊፈጥሩበት የሚችሉ ኃይሎች ይኖራሉ። ይሄንን ለማዳን፣ ማህበረሰቡን ለማዳን እና ትክክለኛውን መረጃ ለመስጠት ሲቪክ ማህበራት መመረጣቸውን የሰማ ነው እና ይሄ መልካም ነው። ከዚህ በፊትም ምናልባት ሰርታችሁበት ሊሆን ይችላል እና ያንን ለማህበረሰቡ እንድናሳውቅ ነው ዛሬ የመጣ ነው። መጀመሪያ ስለ እናንተ ድርጅት ትንሽ።
እሺ፣ አመሰግናለሁ መቲ። የእኛ ድርጅት Consortium of Civic and Voter Education Actors የተባለው በመሰረታዊነት የተለያዩ የማህበራዊና ኢኮኖሚያዊ ልማቶች በሰፊው ፕሮግራም ውስጥ የሚያካሂደው እንደተጠበቀ ሆኖ ግን primarily ትልቅ focus የሚያደርገው ስማችንም እንደሚገልጸው የሲቪክና የመራጮች ትምህርት ምርጫዎች በመጡ ቁጥር ለህብረተሰቡ ማዳረስ፣ ስናዳርስም ደግሞ የታችኛውን የህብረተሰብ ክፍል ማለት ህብረተሰቡ የታችኛው የህብረተሰብ ክፍል ስንል በተደራጀ መልኩ ሳይሆን ነዋሪው ገጠርም ከተማ ውስጥ ያለውን ነዋሪ በተለያየ ዘዴዎች በመቅረብ ግንዛቤውን በምርጫ ዙሪያ ሊያውቃቸው የሚገባቸውን የፖለቲካ ትምህርቶችን መስጠት እና ልክ ምርጫ ሲቃረብ ደግሞ የምርጫ መረጃዎችን ከምርጫ ቦርድ ጋር በመተባበር ይህን መስጠት ነው። ይህንን ስንሰጥ ከምርጫ ጋር የተያያዙ የመራጮች ትምህርት የሚባለው የፖለቲካ ትምህርት ነው። ምክንያቱም ምርጫ ወቅቱን ጠብቆ እንደሚመጣ የመሳሰሉ detail ውስጥ አልሄድም። ያ የምርጫ ፖለቲካ ትምህርት ነው። Political electoral political education የምንለው ነገር ነው። እሱንና ልክ ደግሞ አሁን ቅድም ጥያቄሽ ላይ እንዳነሳሽው የመራጮችን መረጃ ደግሞ ለህብረተሰቡ ልክ ምርጫ ሲደርስ መስጠት፣ ይህን ለመስራት የዚህ ስራ ባለቤት ምርጫ ቦርድ ስለሆነ በህግ የተሰጠው እሱ ነው። ከእሱ ጋር በ partnership ከዚህ በፊትም ከነበሩት ቦርዱ እንትን ምርጫ ቦርዶች ጋር የግድ አብረን የምንሰራው ነገር ነው። ስለዚህ በአሁኑም በተደራጀ በተሻሻለ መንገድ ከምርጫ ቦርድ ጋር በመሆን ይህን ትምህርት ለመስጠት ዝግጅት እየጨረስን ግማሹም ወደ ስራ ለመግባት እየተንደረደርን ያለው ማለት ነው።
22 ድርጅቶች አላችሁ። ሁላችሁም በዚህ መርሃ ግብር ላይ ተሳታፊ ነው ማለት እናንተ ድርጅቶች ውስጥ ያሉት ሁሉም ድርጅቶች በዚህ አስተምህሮት ውስጥ ይካተታሉ?
Exactly ሁሉም አይደሉም፣ ግን አሁን ባለበት ደረጃ 13ቱ accredited ሆነው ወደ አሰልጣኞች ስልጠና፣ ግማሹ ገንዘብ በማሰባሰብ፣ ግማሹ material በማሳተም በተለያዩ ደረጃዎች ነው። ግን በተቻለ አቅም አሁን እንትን ምንድን ነው እውቅናው ከምርጫ ቦርድ ከተሰጠ በኋላ እና የ2 ቀን ስልጠናዎች አሁን ቅድም በዜና እንዳየነው እንዳልሽው ምርጫ ቦርድ ስልጠናዎች ከሰጠ በኋላ ያንን መሰረት አድርገን 13ቱ actively almost ወደ ስራ ሊገቡ።
ምን ይመስላል መሬት ላይ ስትሄዱ በየክፍለ ሀገራቱ፣ በየክልሉ፣ በየቀበሌ፣ በየአካባቢው ሰብስባችሁ ነው የምታስተምሩት ወይስ flyer ነው የምታሳትሙት? እንዴት ምን ይመስላል?
እኛ የምናደርገው አሁን ይህንን ለምሳሌ ባለፈው ሳምንት ውስጥ እኔ እንትን ድሬዳዋ አስተዳደር council ነበርኩ እና ከምንሰራው ቢሮ ጋር የሰነድና የደብዳቤ ልውውጥ አድርገናል። ከክልሉ የምርጫ ቦርድ ጽሕፈት ቤት ጋር እንደዚሁ የሰነድና የእንትን ልውውጥ አድርገናል። ሴቶችና ሕጻናት ለምሳሌ በሴቶች ጉዳይ ላይ የሚሰራ ከሆነ እኛ አሁን ሴቶች ይመረጡ የሚል ፕሮጀክት አንድ የሚመራ ድርጅት እሱ ጋር ነበር የሄድኩት። ስለዚህ የሴቶችና ሕጻናት ጉዳይ ቢሮ ለትምህርቱን ሊያስተምሩ የሚችሎችን ብቁ የሆኑ ልጆችን በጋራ እንመለመላለን ከህብረተሰቡ ውስጥ፣ ከህብረተሰቡ፣ ምክንያቱም ከገበያ አይወሰድም እንደዚህ አይነት ትምህርት። Responsibility በማህበረሰቡ ተቀባይነት ያላቸው፣ ትምህርቱን ለመስጠት የትምህርት ዝግጅት ያላቸው፣ ከምንም በላይ ደግሞ የፖለቲካ ፓርቲ አባልነት ነፃ መሆናቸውን ከነኚህ መንግስታዊ መዋቅሮች ወይም agencies ከምንላቸው ጋር ተባብረን ነው ምንመለምለው ማለት ነው። Once ያንን ካረግን በኋላ የአሰልጣኞች ስልጠና ነው የምንሰጠው። የአሰልጣኞች ስልጠና ተሰጥቶ፣ የአሰልጣኞች ስልጠና ደግሞ ስንሰጥ ምርጫ ቦርድ የሰጠንን manual ነው መሰረት የምናደርገው። ከዛ በኋላ ግን ወደ ሴቶች ጉዳይ ስትወስጂው፣ ወደ አካል ጉዳተኛ ስትወስጂው፣ ለገጠሩ፣ ለከተማው፣ ለሴት በጾታ ጉዳይ እንደዚህ ስታደርጊው specific የሆኑ ስልጠና ዘዴዎች ወይም እንትኖችና creative በሆነ መንገድ ለህብረተሰቡ attract በሚያደርግ ነገር ማዘጋጀትን ይጠይቃል። እና ያንን ስናደርግ አንደኛ flyer ኦች እንጠቀማለን፣ ፖስተር እንጠቀማለን፣ እንትን የመንገድ ላይ የ mass media ቅስቀሳ ታደለ more ይገልጸዋል በኋላ፣ የመሳሰሉትን እንጠቀማለን። Social media ም የመሳሰለው እና ዘዴዎቹ እንደዚህ ወጥ አይደሉም። እያንዳንዱ ድርጅት እና አካባቢው target ያደረገው ማህበረሰብ መሰረት አድርጎ በተለያዩ ዘዴዎች ይቀርባል። ይህንን እንትን ስንሰጥ እውቀት የሚሰጠው መረጃ ስታንዳርድ ነው፣ በሀገሪቱ በሙሉ ማለት ነው። ህብረተሰቡ እንዴት ታገኛላችሁ? እነኚህ ወጣቶች ከአካባቢው ስለሚመለመሉ ማህበረሰቡ ጋር ሄደው በራሳቸው መንገድ ግን በተለያዩ የህዝብ መሰብሰቢያ አዳራሾች፣ ምክንያቱም የአካባቢ መንግስታት አዳራሾችን ዛፍ ጥላ ስርም ይሁን የመሳሰለውን እና ጸጥታና ደህንነትን በማስጠበቅ፣ ምክንያቱም እኛ የምናስተምረው ህግ ያወቀው ስታንዳርድ የሆነ ምርጫ ቦርድ ይህንን መረጃ ለመራጮቹ ተባብረን እናድርስ ባለው መልኩ ነው የምናደርሰው። ከዛ ውጭ የሚያደርግ ኃይል ካለ ያ የመንግስት ስራ ነው መቆጣጠር ማለት ነው። ነገር ግን እነኚህ በእኛ ሰልጥነው ለህብረተሰቡ ጋር የሚሄዱት አንደኛ የምርጫ ቦርድ የድጋፍ ደብዳቤና accreditation photocopy ይይዛሉ፣ ባጅ ይዘጋጅላቸዋል። So እነኚህ official የመራጮችና የስነ ዜጋ ትምህርት አስተማሪዎች እንደሆኑ ይታወቃል ነው። That's how we go about።
እሺ አቶ ታደለ፣ እንግዲህ ቪኮድ የዚህ ተቋምም አባል ነው። እርስዎም በከፍተኛ ሁኔታ እዚህኛውም ውስጥ እንቅስቃሴ ሰፋ ያለ እንቅስቃሴ አለዎት። ስለዚህ በተለይ በእርስዎ አሁን ይሄ ድርጅት የእናንተ ቪኮድ መሬት ላይ ሲወርድ ምን ይመስላል? እንቅስቃሴዎቹን እስቲ ትንሽ ምናልባት ለሚጠብቀው ማህበረሰብ በየትኛው አቅጣጫ ምን መደረግ እንዳለበትም ሀሳብ ይሰጣል።
አመሰግናለሁ። በመጀመሪያ ደረጃ ሚዲያና ሲቪክ ማህበር የ advocacy ስራ ሲሰሩ በሚዲያ ካልታገዘ ዋጋ የለውም። ኢሳት ይህንን ትኩረት ሰጥቶ በሚዲያው ላይ ይህን በመስራቱ ኢሳትና ባልደረቦቹን እንደ አንድ ሲቪክ ማህበር ማመስገን እፈልጋለሁ። በመቀጠል Vision Ethiopia Congress for Democracy ከተመሰረተ 18ኛ ዓመቱን ባለፈው ጥር 30 ቀን ነው ያከበረው እና አምስቱንም ምርጫዎች ትምህርት ሰጥቷል። አምስቱንም ምርጫዎች ታዝቧል። አሁንም ለስድስተኛው ሀገር አቀፍ ምርጫ ትምህርትን በመስጠትም በመታዘብም ይሰራል እና ከምንሰራባቸው ዋና ዋና area ዎች ወይም ዲሞክራሲ፣ ሰብአዊ መብት፣ መልካም አስተዳደር እና በተለያየ መንገድ የአቅም ግንባታ ስራዎች ይገኙበታል። በአጠቃላይ civic engagement ን ስራ ነው የምንሰራው እና እንደሚታወቀው ሁሉ Vision Ethiopia Congress for Democracy ሲቪያን ከመሰረቱ Civic and Voter Education Actors አንዱ ድርጅት ነው። ሲቪያ የተመሰረተው ከ1997 ምርጫ በፊት ነው። ያንንም ትምህርት ሰጥቷል፣ አሁንም ይሰጣል። እንደገና ደግሞ የሲቪያ ወይም Civic and Voter Education Actors ምክትል የቦርድ ሰብሳቢ ነኝ። በአጠቃላይ የምንሰራው እኛ በሁለት ክልል በአራት ዞኖች እና በ13 ወረዳዎች ላይ ነው እንደ ቢኮድ የምንሰራው። ሌሎች የሲቪያ አባላት ደግሞ በሌላ area ዎች ላይ ይሰራሉ። በዚህ ረገድ እንግዲህ ትምህርቱን የምንሰጠው ምንድን ነው? አንደኛ የፊት ለፊት ገጽ ለገጽ ትምህርት ነው የምንሰጠው። ያም ደግሞ የኮቪድን ፕሮቶኮል በመጠበቅ ነው። ቀደም ሲል በነበሩት ሁኔታዎች ብዛታቸው ከ50 በላይ ለሆኑ ሰዎች በአንድ ጊዜ ትምህርት ይሰጥ ነበረ። አሁን ግን የምናደርገው maximum ገጽ ለገጽ ትምህርት ከ50 ሰው ያልበለጠ ነው። የኮቪድን ፕሮቶኮል በመጠበቅ ነው። ሁለተኛው የምንጠቀምበት መንገድ road show ወይንም የመኪና ላይ ቅስቀሳ ነው። ያም ማለት ምንድን ነው? ለመራጩ ሕዝብ በ widely ሊደርስ የሚችል፣ ወቅቱንም ደግሞ ያገናዘበ እና ከወቅቱ ጋርም ደግሞ ባለው የኮቪድን ፕሮቶኮል ውጤት ያመጣል ብለን የምንጠብቀው ነው። ሶስተኛው ቀደም ሲል አቶ ሳህለስላሴ እንደጠቀሰው flyer እና ፖስተሮችን መበተን እና መለጠፍ ሊሆን ይችላል። አራተኛው ደግሞ የምንጠቀምበት SMS ነው፣ በስልክ መልእክቶችን ማስተላለፍ ነው እና እንደምታውቂው ሁሉ በዚህ ባለው ሁኔታ ላይ ይህን በምንሰራበት ቦታ ላይ ልክ እዛው አካባቢ ተወልደው ያደጉ፣ በትምህርት ደረጃቸው የተሻለ የትምህርት ደረጃ ያላቸው፣ ከየትኛውም የፖለቲካ ድርጅት ደጋፊ ወይም ተቃዋሚ ያልሆኑ እና ይህንን ትምህርት ለማስተማር ብቃት አላቸው ብለን የምንላቸውን ሰዎች መርጠን ለብሔራዊ ምርጫ ቦርድ ማሳውቀናል። የምንሰራበትን ወረዳም እና ክልሎችና ዞኖች ማሳወቅ ብሔራዊ ምርጫ ቦርድ ቀደም ሲል በተገለጸው መሰረት ካሉት የሲቪክ ማህበራት 120 ሲቪክ ማህበራት መርጦ በሁለት ጊዜ ስልጠና ሰጥቷል። ለሁለት ለሁለት ቀን የመጀመሪያው ጊዜ የሰጣቸው ለ65 ሲቪክ ማህበራት ነው። ሁለተኛው ለ55፣ በአጠቃላይ ከ120 ሲቪክ ማህበራት ውስጥ አንዱ Vision Ethiopia Congress for Democracy ነው። በዛም የ manual ዝግጅት አድርገናል። የ manual ዝግጅቱን ደግሞ የብሔራዊ ምርጫ ቦርድ እኛንም ጨምሮ ልክ ለየት ባለ መንገድ የማስተማሪያ manual የእኛም ግብዓት ታክሎበት ተዘጋጅቷል በተለያዩ ቋንቋዎች እና በምናስተምርበት ያ manual በማይለቅ መንገዱ የማስተማሪያ መንገዶቻችንን እንጠቀማለን። ይህንን ለመስራት ነው። በአሁኑ ሰዓት ሁሉን ነገር አጠናቀን ወደ ስራው ለመግባት በዝግጅት ላይ ነው የምንገኘው።
መልካም ነው። የኢትዮጵያ ሰብአዊ መብቶች ጉባኤም እንደዚሁ ይህን ስልጠና በባህር ዳር፣ ጎንደርና አዲስ አበባም እየተንቀሳቀሱ እንዳሉና ሰፋ ባለ ሁኔታ እንቅስቃሴው እንዳለ ነው። እናንተ ግን የምትፈልጉበት ቦታ ላይ ያለምንም ስጋት ያለምንም ችግር እንደርሳለን ብላችሁ ታስባላችሁ?
እንደኔ በመረጥኩባቸው ሁለት ክልሎችና አራት ዞኖች፣ አራት ወረዳዎች ምንም ችግር የለም። አሁንም ቢሆን almost በአንዳንዶቹ ላይ ጀምረናል። ለምን በዚህ ሁኔታ ላይ ቀደም ሲል ከአንድ ወር በፊት ነው የብሔራዊ ምርጫ ቦርድ manual የተሰጠን። የምናስተምርበትን ሁኔታ ማሳይተን ለምሳሌ አዲስ አበባ ውስጥ ባለው ሁኔታ መርጠናል። ለምሳሌ አንድ ወርክሾፕ አካሂደናል። The coming upcoming national election በሚለው ላይ the role of media, civil society and political party በሚል አንድ ወርክሾፕ አካሂደናል። እንደገና ደግሞ በሌላ ሁኔታ በቢሮአችን ውስጥ ያው እንደምታውቂ የስልጠና ማዕከላችን አለ። እዛም አካባቢ ደግሞ intellectual engagement ወይም የምሁራን ውይይት በሚል በምርጫ ላይ፣ በምርጫ አይነቶች ላይ፣ በምርጫ ስነ ምግባርና በምርጫ ባህሪያት ላይ ትምህርት ሰጠናል። አሁን ቀጣዩ እንግዲህ በተመደብንበት ወረዳ ያለምንም ሁኔታ እንሰጣለን። እስካሁን ድረስ በምንሄድበት ቦታ ቀደም ሲል አቶ ሳሌ ድሬዳዋ አካባቢ ነው አቶ ሳሌ በብዛት የሚሰራው ወይም በሐረርጌ አካባቢ፣ እኔ ደግሞ የምሰራው በአማራ ክልልና በአዲስ አበባ ከተማ መስተዳደር ነው። ከሚመለከተው አካላት ጋር ባደረግኩ እንትን correspondence፣ ባደረግኩ ግንኙነት ምንም የሚያጋጥመኝ ችግር የለም እስካሁን፣ ወደፊትም የሚያጋጥመኝ ችግር አይኖርም።
ችግር አለባቸው የሚባሉ አካባቢዎች ላይ መድረስ ይቻላል?
To be honest እነኚህ specific የሆኑ ቦታዎችን እስካሁን test አላደረግናቸውም። ከኛም አባል ድርጅቶች ውስጥ እዛ ሊሄዱ የተዘጋጁ አሉ። ግን ፈንድ የገንዘብ እርዳታው ትንሽ ስለዘገየ ሌላ ሌላ ዝግጅት እያደረጉ ነው ያለሁት እና እሱን እንዳገኙ ሄደው የሚገጥማቸው ችግር ካለ የምናየው ይሆናል ማለት ነው። በአመዛኙ ግን ከዚህ በፊት እዚሁ ሚዲያ ላይ ቀርቤ ስጋት ስገልጽ ነበር። አሁን ግን በተግባር ስንወርድ መንግስት በተወሰነ ደረጃም ቢሆን የቤት ስራውን የሰራ ይመስላል። የምርጫ ቦርድ ቅርንጫፍ ጽሕፈት ቤቶች ተቋቁመዋል እና መንግስታዊ መዋቅሮችም አሁን ኃላፊነታቸውን ለመወጣት እየተዘጋጁ ያለ ይመስላል። እና እኔ ከምን በላይ confidence ያለኝ ህዝቡ፣ ህብረተሰቡ የትኛውም የኢትዮጵያ ጥግ ላይ ብትሄጂ ፖለቲካ number one ሆኗል ሳይወድ፣ ምክንያቱም ከህሊናው ጋር እየተያዘ ስለመጣ ማለት ነው። ከህጋዊ መንግስትና የሚጠብቀው ሰላሙ የሚያስከብርለት የመጀመሪያው survival ስለሆነ ያንን መንግስት ይፈልጋል እና any political ትምህርት ለማወቅ በጣም ጉጉት አለው። ይህን አይቻለው፣ አረጋግጠናል። እና እዛ እንግዲህ አሁን audience ኡ ላይ ደግሞ የሚነሱ ነገሮችን እያየን ወደፊት እንደ ግብአት የምንወስዳቸው ይኖራሉ። ግን ለማወቅ ያለው ጉጉት በሌላ መልኩ ተስፋ ይሰጣል።
ከትምህርቱ ባሻገር በእናንተ ድርጅቶች ውስጥ ምርጫ ታዛቢነትስ ኃላፊነት የሰጣቸው ድርጅቶች አሉ?
አሉ። ማለት አሁን እኛ consortium ሆነን ያው የሲቪል ማህበረሰብ ሁለት ነገር ነው የሚያደርገው። አንደኛው ምርጫ መታዘብ ስራ ነው። ሁለተኛው በስነ ዜጋና በመራጮች ትምህርት ላይ መሳተፍ ነው። ስለዚህ አናስገድድም፣ ፍላጎት ነው base የሚያደርገው ማለት ነው። እና ምርጫን ለመታዘብ አቶ ታደለ ድርጅት ጨምሮ ሌሎች ለምርጫ ቦርድ በግላቸው ነው ያመለከቱት። ምክንያቱም accreditation ለመውሰድ ማለት ነው። ይሄኛው civic and voter education actors primary ስራችን ስለሆነ ኔትወርኩም ታግዞበት process አድርገን almost ሁሉም accredited ሆኖ ይሄ ስራ ነው። ከኛ ውስጥ ግን ለምንድን ነው ለመታዘብ ግን ያልፈለጉት አይፈልጉም ማለት ነው። ግን አመልክተው accreditation አሁን በጊዜያዊነት እየተሰጠ ነው። ከትላንት ጀምሮ እየወሰዱ እንዳሉ መረጃ ደርሶኛል። ነገር ግን በዚህ አጋጣሚ መናገር የምፈልገው እያንዳንዱ ድርጅት accreditation ቢወስድም more በተለይ በ professionally የማወራው የምርጫ መታዘብ ጉዳይ more organized በሆነ፣ ምክንያቱም በጣም deep የሆነ profession ነው። ትልቅ ኦፕሬሽን የሚጠይቅ ነው። ትልቅ data መሰብሰብ፣ መተንተን እና ስነ ምግባርንም ይጠይቃል። ትልቅ code of conduct ን፣ እውነተኝነትን ይጠይቃል። ስለዚህ ይህን ለማድረግ ከላይ እስከታች በሀገር አቀፍ ደረጃ ለመደራጀት civil society እየሞከረ ነው፣ ሴኮ በሚባለው አገር አቀፍ ተቋም። እና one way another የእኛ አባል ድርጅቶች accreditation ሲያወጡ ያ ባይሳካ በአካባቢያቸው ላይ ለመታዘብ እድል ይዘዋል ማለት ነው። ግን by large እዛ coalition ውስጥ ገብተን በጋራ አገራዊ ማለት በየትኛውም የዓለም ሀገር፣ እንደው ሌላው ሩቅ ሳንሄድ በአፍሪካ ውስጥ ሁለት ሶስት ቡድን ሊኖር ይችላል። የ civil society አንድ ብቻ ላይሆን ይችላል። ነገር ግን civil society መሳ ለመሳ ከ international observers ጋር፣ ምክንያቱም አሁን ምን እያየ ነው ባለው በኢትዮጵያ ላይ ባለው ግፊት ቢያጠለሹ እኛ ደግሞ ስለ ሀገራችን ምስክርነት መስጠት ታሪካዊ ወቅት ነው። ይህን ለማድረግ ደግሞ we need to come together ብዬ የሚል እምነት አለኝ። ግን አንድ ወይ ሁለት ቡድን ብንሆን ክፋት የለውም። ልክ እንደ ፖለቲካ ፓርቲዎች እንደሚባለው ማለት ነው። አዎ፣ ምክንያቱም like 160 170 ያክል የሚደርሱ ድርጅቶች በአንድ coalition በሴኮ በሚባለው እዛ ጥምረት ውስጥ ለመምጣት እየተሞከረ ነው። ይሄ ማለት ግን ሌሎች አይኖሩም ማለት ነው አይደለም። ወይንም ደግሞ ሌሎች ቢኖሩም ክፋት የለውም። ግን እንዲህ ጠንከር ብለን በጋራ ቆመን የሀገራችንን ምርጫ በራሳችን እይታ ባህል አይተን ይዘን መውጣት አለብን እንጂ አሁን ባለው ተጨባጭ የኢትዮጵያ ሁኔታ እና የዓለም አቀፍ ሁኔታ ያለው ግንኙነት ይህንን ስንት የተደከመበትን ምርጫ አሁን 100% perfect እንሆናለን የሚል እምነት የለም። ግን ምርጫ አካሂደን መንግስት አቁመን አገራችን መሻገር አለባት። በሰላም ከኖርን ዲሞክራሲያዊ ማድረግ ሂደት ነው፣ በእጃችን ነው። ግን በዚህ ደግሞ ሌላ ጫና እንዳይመጣብን እኛም አገራዊ ኃላፊነታችን መወጫ ወቅቱ ነው ብዬ አስባለሁ።
መልካም። ቪኮድ ከዚህ በፊት ታዝቦ ያውቃል ወይንስ አሁን ሲታዘብስ ምን ይመስላል? ሂደቱ ምን ይመስላል?
አዎ፣ እንግዲህ ቪኮድ ከተመሰረተ፣ Vision Ethiopia Congress for Democracy፣ ቀደም ብዬ እንደገለጽኩት 18ኛ ዓመቱ ነው። አምስቱንም ምርጫዎች ትምህርት ሰጥቷል። አምስቱንም ምርጫዎች ትምህርት ምርጫ ታዝቧል። በአሁኑ ሰዓትም ቀደም ሲል አቶ ሳሌ እንደጠቀሰው መብት ነው። ይሄ የመብት ጉዳይ ስለሆነ ሁሉም ሲቪክ ማህበራት መታዘብ እንደሚችል የብሔራዊ ምርጫ ቦርድ declare ባደረገው መሰረት እኛም ያለንን ማስረጃ ይዘን አቅርበን ነበረ። በተናጠል ፍቃዱንም መስጠት እንደሚችሉ፣ በ group ም ፍቃዱን መስጠት እንደሚችሉ የኢትዮጵያ ብሔራዊ ምርጫ ቦርድ ባለሙያዎች በጠቀሱልን መሰረት ሲቪክ ማህበራቱ ደግሞ collective voice እንዲኖረውም ስለሚያስፈልግ እና አንድም ደግሞ ሲቪክ ማህበሩ ጠንካራ መሆን መቻል አለበት። በተናጥል የምንሰራው ስራ ይልቅስ በጋራ የምንሰራው ስራ ውጤት ስለሚኖረው under ሴኮ ምርጫውን እንታዘባለን።
መልካም። ግን አሁን ለምሳሌ ቪኮድ የባለፉትን አምስት ምርጫዎች ምርጫ ናቸው ብለን ከተቀበልናቸው ማለት ነው። መቼም የኢትዮጵያው ማህበረሰብ እስከ ዛሬ ድረስ ዲሞክራቲክ የሆነ election ወይም ዲሞክራሲያዊ የሆነ ምርጫ በኢትዮጵያ ውስጥ ተካሂዷል ብሎ የሚያምን ብዙም አይገኝም። ይሄ ባለበት ሁኔታ እናንተ በምርጫ ላይም ሰርታችኋል፣ ትምህርት በመስጠቱን በታዛቢነትም ሰርታችኋል እና የእስከ ዛሬውን እንደ ትክክለኛ ምርጫ ልንቆጥረው እንችላለን? አሁንስ የሚኖረው ከዛ ጋራ ልዩነቱ ምን ሊሆን ይችላል?
በጣም ጥሩ፣ አመሰግናለሁ ቤቲ። እንደ አጋጣሚ ሆኖ በቪኮድ ውስጥ 18 ዓመት ልስራ እንጂ ቀደም ሲል እግዚአብሔር ነፍሳቸውን ይማርና ባይኖሩም ለኢትዮጵያ ሲቪክ ማህበር ትልቅ ስራ ሰርተው የሄዱ በ1983 ዓ.ም. ሰኔ ላይ የተመሰረተ አቦጊዳ ኢትዮጵያ ዲሞክራሲ ኮንግረስ የተሰኘ ድርጅት ነበረ። በዛ ድርጅት ውስጥ 5 ዓመት ሰርቻለሁ ከአቶ አብርሃም አበበ ጋር። የመጀመሪያውን advocacy ሲቪክ ማህበር የመሰረቱ አቶ አብርሃም አበበ ናቸው። ሁለተኛውን advocacy ሲቪክ ድርጅት የመሰረቱ ደግሞ በ1984 ጥቅምት 18 ቀን ፕሮፌሰር መስፍን ወልደማርያም ናቸው። እግዚአብሔር ነፍሳቸውን። ከነዚህ ጨዋ ኢትዮጵያን ጋር አብሬ ሰርቻለሁ እና ኢትዮጵያ ውስጥ ምርጫ ተካሄደ፣ ምርጫ ነበረ፣ የይስሙላ ምርጫ ተካሂዷል። በዚያ እናምናለን። ነገር ግን ምርጫ ፍትሐዊና ዲሞክራሲያዊ ምርጫ አልተካሄደም። ሁሉንም ታዝበናል። ትንሽ ምርጫ ምርጫ የሚሸት 1997 ወይም 2005 ነበረ። እንከን የለሽ ምርጫ እናካሄዳለን ከተባለ በኋላ ሚያዝያ 29 ቀን ፓርቲዎቹ ድጋፍ ደጋፊ ህዝብ ለመውሰድ በወጡ ጊዜ በ29 ወጣው ስልጣን ላይ የነበረው ህወሓት ነበረ።
እና ብዙ ህዝብ ወጣ ብሎ የሀገሪቱ ጠቅላይ ሚኒስትር ወደ ህዝቡ ውስጥ ሊገቡ ሲሉ ደህንነቶች ናቸው ያስቀሯቸው። ያልተጠበቀ ነገር ግን እነሱ በዛ በ29 ይህን ያህል ህዝብ ካለን እናሸንፋለን ብለው ተማምነው ነበር። በ30 ግን ማዕበል ነው የመጣው፣ ያልተጠበቀ ማዕበል። በዛም ስልጣን ላይ የነበረው መንግስት ከመደናገጡ የተነሳ ቃል የገባውን ነገር እንዲያጥፍ ተገዷል። ከዛም ከተካሄደ ምርጫ በኋላ ቀይ መስመር አለፋችሁ በማለት በአጠቃላይ ያሸነፉ ሰዎች ወደ ቃሊቲ፣ የተሸነፉ ሰዎች ወደ ፓርላማ ገብተዋል። አዲስ አበባ ላይ እንኳን ብታይ 37 ወንበር ነበረ። ከ37 ወንበሩ ህወሓት ያገኘው አንድ ወንበር ነው። ለእኔ ይቅርታ አድርጊልኝ፣ ኢህአዲግ ብዬ አልስማማ። ኢህአዲግ ሽፋን ነው። ትልቁ መንግስት 27 ዓመት ሙሉ ህወሓት ነው። ህወሓት ያገኘው አንድ ወንበር ነው። ግን የሚገርምሽ ነገር እንኳን የኢትዮጵያ ህዝብ የራሱ አባሎች አልመረጡት። በ2002 በተካሄደው ምርጫ ላይ ምን ታመጣላችሁ? ከዛ በኋላ ነው አፋኝ ህጎች ወጡ። አዋጅ ቁጥር 621/2001 አፋኝ ህግ ወጣ። Inhuman የሆነ civic society ዲሞክራሲና ሰብአዊ መብት ላይ፣ conflict ና በሴቶችና በህጻናት ላይ፣ በመልካም አስተዳደር ላይ የሚሰሩ ድርጅቶች ከጨዋታ ውጭ እንዲሆኑ፣ ከውጭ ገንዘብ ከ10% በላይ እንዳትቀበሉ፣ 90% ከሀገር ውስጥ ተቀበሉ ተባለ። ያ በኢትዮጵያ ሁኔታ የማይታሰብ ነው። Human ከ50 በላይ የነበር በዲሞክራሲና በሰብአዊ መብት በምርጫ ላይ የምንሰራ ቁጥራችን ከ50 ወዴት ወረደ? በአንድ ጊዜ አምስት ወረደ። ከአምስቶቻችን አንዱ Vision Ethiopia Congress for Democracy ነው። እና እነዚህ ሰዎች ሲታሹ ነው የቆዩት። ከዛ በኋላ ነገ ህብረተሰቡን የሚያሸማቅቅ የአይንሽ ቀለም አላማረኝም፣ አለባበሳ አላማረኝም፣ ቁመና አላማረኝም፣ ከማን ጋር ነው ሻይ ጠጣ የሚል አፋኝ ህግ፣ የጸረ ሽብርተኝነት ህግ ወጣ። አስሮ 5 ወር ካሰረሽ በኋላ ይፈታሻል። ለምን ስትባይ ጠርጥሬው ነበር፣ ምንም አላገኘውም። ይሄ ህብረተሰቡ እንዲሸማቀቅ ነው። ለዚህ ነው በድጋሚ ተናደን Civic and Voter Education Actors አቋቁመን awareness creation ለህብረተሰቡ ያስፈልገዋል። ፍርሃት ቆፈን ውስጥ ነው ያለዋል። ያ ሳያንስ በ2007 ምን ታመጣላችሁ በማለት 100% አሸንፈናል አለ። ስልጣን ላይ የነበረው መንግስት ሁለት ምርኳዝ ነበረው። አንደኛው ምርኳዙ ምርጫ ቦርድ ነው። አንደኛው ምርኳዙ ጠመንጃ ነው። ስለዚህ በዛ ሁኔታ ነበረ። አሁን አዋጁ ተሻሽሏል። የሲቪክ ማህበራት አዋጅ፣ አዋጅ ቁጥር 1113/2011 የተሻለ ስራ እገዳ የሌለበት ሁኔታ አለ። ነገር ግን international ደረጃ የኮቪዱ፣ በሀገር ደረጃ ደግሞ ይሄ የሰላም ግጭቱ ብዙ ሲቪክ ማህበር ከፍተኛ የሆነ የፋይናንስ ችግር አለበት እንጂ የተካሄደው ምርጫ፣ ከዚህ በፊት የተካሄደው ምርጫ ምርጫ ይመስላል እንጂ የኢትዮጵያ ሕዝብ ምርጫ አላካሄደም። ስለ ምርጫ አወራ እንጂ ስለ ምርጫ አላካሄደም። እና የኢትዮጵያን ገጽታም ደግሞ በዓለም አቀፍ ደረጃ ያበላሸ፣ image ኧን ያበላሸ፣ ማንም ፓርቲ 99.8 ያመጣ ፓርቲ በዓለም ላይ የለም። 100% ያሸነፈ ፓርቲ በዓለም ላይ የለም። ቢኖርም ደግሞ ህወሓት ነው። ግን አሸነፍኩ አለ። አለማሸነፉን ግን በነጋታው የተነሳው የህዝብ ማዕበል ምስክርነት ነው። ስለዚህ የአሁኑ ምርጫ ከዛ የተሻለ ይሆናል ብለን እንጠብቃለን።
መልካም። እነ ኦባማም እኮ 100% አሸንፏል ብሎ የእነ አቶ መለስ ዜናዊን ቃል ደግመውበታል። አቶ ሳህለስላሴ፣ የአሁኑን ምን ምን ተስፋ ያደርግ? አሁን ምናልባት ማህበረሰቡ እነዚህን አምስት ምርጫዎች ካየ በኋላ በምርጫ ተስፋ መቁረጥ ሁሉ ይኖራል። ያንን የምርጫ ባህል ራሱ practice አለማድረግ፣ አለመለማመድ፣ የኔ ህይወት አይቀየርም፣ መረጥኩ አልመረጥኩ የሚል ስጋት ይኖራል። ስለዚህ ይሄ ምርጫ ምናልባት የተሻለ ተስፋ ሰጪ ነው።
ምንም ጥርጥር የለውም፣ ተስፋ ሰጪ ነው። ምክንያቱም ቢያንስ አሁን ሰሞኑን እንጀምራለን እንግዲህ የመራጮች ምዝገባ ማለት ነው። መራጮች ለመመዝገብ ተገደው ካልተመዘገቡ ተስፋ ሰጪ ነው። ምክንያቱም የምርጫ ካርድ ያልወሰደ እናት ከቀበሌ ስኳር ምናምን አታገኝም ተብሎ፣ አይ እኛ ስኳር አንፈልግም ያለ ደግሞ አትወጣም አትገባም ያህል ድረስ ቤት ድረስ እየተንኳኳ ሂድ ውጣና ተመዝገብ የሚል ነገር መቆሙን ካረጋገጥን አሁን በሚቀጥለው ወር ተስፋ ሰጪ ነው። ሁለተኛ በሚሰጠው መረጃና ቅስቀሳ ቅድም ለማለት እንደሞከርኩት አገርን የምንቆመው እንደ አንድ የምንቆመው ህጋዊ መንግስት ስናቋቁም ነው። ስለዚህ ህጋዊ መንግስት ለማቋቋም ማለት አሁን የመጣንበትን መንገድ ቢያንስ አቁሞ አዲስ ተስፋ የምንጀምርበት ነው ብዬ ተስፋ ስለማድረግ ህብረተሰቡም ይህን ተስፋ ተጋርቶ ተሳትፎውን ይጨምራል ነው። እንግዲህ አሁን turnout ኡ ወሳኝ ነው። Turnout ኡ ዝም ብሎ የሚወጣ ሳይሆን በውዴታ ወዶ አምኖበት ያለምንም አስገዳጅነት። በነገራችን ላይ እንትን electoral suppression የሚባለው ገንዘብ ሰጥቶ እንዳትመዘገብ የሚል ኃይል ሊኖር ይችላል። አስፈራርቶም እንዳትመዘገብ የሚል አለ። አስፈራርቶ መንግስትም ካለ አስፈራርቶ Fanatic ወይ ጽንፈኛ ተቃዋሚ ፓርቲ ከተመዘገብክ፣ ካርድ ከወሰድክ እናውቀዋለን ዝርዝሩን፣ ከዛ እዚች አካባቢ አትኖራትም የሚል ጫና ካለ እዛው ነን ማለት ነው። እኔ ተስፋው እዚሁ ጋር ይጀምራል። ተስፋ አለ የለም የሚለው ጥያቄ more እንግዲህ እንደዚህ እየተገናኘን እያጎላ ነው የምንሄደው ማለት ነው። ከዛ በኋላ ግን ሌላኛውን ተስፋ ልታይበት የምትችይው የምርጫው ምህዳር በምን ያህል ደረጃ እኩል ነው ለሁሉም። አሁንም በምርጫ ቦርድ የተመዘገቡ በአስሮች የሚቆጠሩ like 40፣ 50 ምናምን የሚባሉ ህጋዊ የተመዘገቡ እንትን ያቀረቡ አሉ። እነሱ በነፃነት፣ okay፣ በነፃነት campaign ካካሄዱ፣ ያለምንም ተጽዕኖ እጩ ተወዳዳሪዎች ያለምንም እንግልት ካካሄዱ ተስፋ አለው። ከዛ በኋላ መራጩ ህብረተሰብ ያለምንም ተጽዕኖ የእያንዳንዱን የፖለቲካ ፓርቲ መዝኖ ያለ እንትን የምርጫው ቀን ያለ ፍርሃት ያለ ተጽዕኖ ድምፁን ሰጥቶ መውጣት ከቻለ ተጽዕኖ ማን ነው ተስፋ አለው። ስለዚህ ምን አዎ ያለ ጥርጥር ስል የጀመርኩት ምንድን ነው፣ እኔ ተስፈኛ ነኝ፣ በሀገሬና በፈጣሪ ቆርጬ አላቅም የሚሉ ሰዎችን share አደርጋለሁ እውነት ለመናገር። እና ህዝብ ሁል ጊዜ አሸናፊ ነው የሚሆነው። ስለዚህ ህዝብ ተስፋ አለኝ። አሁን እነኚህ ነገሮች ቢገጥሙት እንኳን እየጣሰ እየወጣ መብቱን ለማስከበር ከበቂ በላይ አንገሽግሾታልና መብቱን ወጥቶ እንዲያስከብር እኔም ጥሪ ያደርጋለሁ፣ እናንተም ሁላችንም ብለን እንላለን። ግን ቅድም እንዳልኩሽ ሲመዘገብ፣ ፓርቲዎች campaign ሲያደርጉና ሲወዳደሩ፣ በድምፅ ቀን ድምፅ ሲሰጥ እና አስፈጻሚው ደግሞ ምርጫ ቦርድ በአግባቡ የተሰጠውን የህዝብና የሀገር የታሪክ አደራ የምርጫውን ውጤት ቆጥሮ በአግባቡ declare ማድረግ ከቻለ ተስፋ አለው ነው። ስለዚህ ተስፋ ዝም ብሎ ተስፋ አይጣልም። እነኚህ ነገሮች በየደረጃቸው እንያቸው፣ አብረን እየተገናኘን ያሉትን ሁኔታዎች ከህዝቡ ጋር share እያደረግን ብንሄድ የተሻለ ነው። ግን personal ብጠይቅኝ ተስፋ አደርጋለሁ እንጂ ጸልያለሁ።
አሁን ህብረተሰቡ በዚህ በምርጫ ቦርድ ተወክላችሁ የምትሄዱትን ሲቪክ ማህበራት ወይም ተቋማትን በምንድን ነው የሚለያችሁ? ማንም ሰው እናንተን ሆኖ ሄዶ ላስተምር ሊል ይችላል። በተለይ የገጠሩ ማህበረሰብ ብዙ መሳሳት ውስጥ ሊገባ ይችላል። ስለዚህ በምንድን ነው የሚለያችሁ? በምን ይወቃችሁ? ወይስ ምንድን ነው ማስረጃችሁ?
ትክክለኛ ጥያቄ ነው። ታደለ ትጨምርበታለህ። ቅድም ለማንሳት ሞክሬያለሁ። Accreditation የተሰጠው ድርጅት ተወካይ ከሆነ የተሰጠው የትብብር ደብዳቤ የምርጫ ቦርድ accreditation ሰርቲፊኬቱን ኮፒ ይዘው ይንቀሳቀሳሉ እና ባጅ እያዘጋጀ ነው የምርጫ ቦርድ። እነኚህ ብቻ ናቸው የሲቪክ አስተማሪዎች። ታዛቢዎች ሲወጡ እነኚህ የምርጫ ቦርድ ምርጫ ታዛቢዎች ናቸው። ማህተም ተደርጎበት የምርጫ ቦርድ ያውም በማዕከል ነው፣ በአዲስ አበባ ደረጃ ነው ይህ እየተደረገ ያለው። ለክልል ጽህፈት ቤቶች እንኳን delegate አላደረገውም ይህን ስልጣን። እና አሁን practically ነው የምነግርሽ፣ ድሬዳዋ ሆኜ እንደዚህ እንደዚህ ልጆች መልምያለሁ፣ ስም ዝርዝር detail ይዘና አስገባን የተባልኩት። ስለዚህ በዛ ነው ህብረተሰቡ መለየት ያለበት። ያ ድርጅት ማን ነው የሚለውን አንደኛ ከ civil society agency ህጋዊ ሰርተፊኬት ያለው የተመዘገበ መሆኑን መያዝ አለበት። የምርጫ ቦርድ accreditation ሰርተፊኬቱን የድጋፍ ደብዳቤ አብሮ አክሎ ሰጥቷል። ከዛ ያ የሚሄደው ሰው ባጅ ይኖረዋል እና ለምሳሌ የቪዥን ሰራተኛ ከሆነ ደግሞ የቪዥን መታወቂያ ይኖረዋል። እነኚህን ነገሮች በሙሉ ይዞ የሚቀርብን ሰው ነው ህብረተሰቡ ቁጭ ብሎ እንትን ማለት ያለበት። And በየደረጃ ያሉ የመንግስት ኤጀንሲዎች ደግሞ ይህን የማረጋገጥም ግዴታ አለባቸው።
አቶ ታደለ።
Well፣ እዚህ ላይ ከመሄድ በፊት ቀደም ሲል ተስፋ አለው በሚለው ላይ የዚች ሀገር እጣ ፋንታ ከመንግስት ቀጥሎ በብሔራዊ ምርጫ ቦርድ ላይ ወድቋል። አሁን ብሔራዊ ምርጫ ቦርድ ደግሞ ብቻውን አይደለም፣ ባለድርሻ አካሎች አሉት። አንዱ ሲቪክ ማህበራት ነው። ከነዚህ ጋር ሆኖ የመጪው ምርጫ የተሻለ ምርጫ ሊሆን ይችላል። ሁሉም ባለድርሻ አካላት ኃላፊነታቸውን ሊወጡ ይችላል። አሁን ለእኔ በስልጣን ላይ ያለው መንግስት ብልጽግና አንድም ፓርቲ ነው፣ አንድም መንግስት ነው። በመንግስትነቱ የመንግስት ስራ ነው ሊሰራ የሚገባው። ለሁሉም ተፎካካሪ የፖለቲካ ፓርቲዎች ምቹ ሜዳ መፍጠር መቻል አለበት። Including ሲቪክ ማህበራት፣ ከብሔራዊ ምርጫ ቦርድና ከኤጀንሲው ፍቃድ ያላቸው ሲቪክ ማህበራት በተዘዋዋሪ መንገድ እንዲያስተምሩ ማደረግ መቻል አለበት። በፓርቲነቱ ብልጽግና እንዴት እንደሚያሸንፍ እንጂ እንዴት እንደሚሸነፍ መጨነቅ የለበትም። ተቃዋሚ ወይም ተፎካካሪ የፖለቲካ ፓርቲዎች ደግሞ ብልጽግና እንደ ጭቃ ጠፍጥፎ እንዲፈጥራቸው አይበል፣ ራሳቸው መፈጠር መቻል አለባቸው።
እና ብልጽግና ደግሞ የፓርቲና የመንግስትን አሰራር በአሰራር ሊያሳየን ይገባል። ስለዚህ መጪው ምርጫ ለኢትዮጵያ ቀጣይ ተስፋ አለው። ከሌሎች ጊዜ የተሻለ የዲሞክራሲ ፍትሐዊና ዲሞክራሲ ምርጫ ይካሄዳል ብዬ ጠብቃለሁ። ሂደቱን አብረን የምናየው ሊሆን ይችላል። ሰዎች በምን ያውቃቸዋል ለሚለው ጥያቄ very good። አንደኛ ከብሔራዊ ምርጫ ቦርድ ከመሄዳችን በፊት በማህበራችን የተመዘገብንበት Charity and Society Agency ላይ ምን እንደምንሰራ፣ ለምን እንደተቋቋመ መተዳደሪያ ደንባችን ላይ አለ። Based on that ሆኖ በዛ ተመስርቶ የብሔራዊ ምርጫ ቦርድ ደግሞ አስፈላጊውን ከኛ ጋር ማጣራትና አስፈላጊውን ዝግጅት አድርጎ የድጋፍ ደብዳቤና የእውቅና ሰርተፍኬት ሰጥቶናል። ከዛ ባሻገር ደግሞ ምንድን ነው እንደገና ባጅ ወረዳው ላይ ለምሳሌ አሁን እኔ 13 ወረዳ ላይ አስተምራለሁ። ሁለት ክልል ላይ፣ አራት ዞን ላይ፣ 13 ወረዳ ላይ አስተምራለሁ። እዛ ላይ ያሉኝ የሚያስተምሩ ሰዎችን ዝርዝር ሰጥቻለሁ። የነሱ ባጅ አለ። ያንን ባጅ ይዛሉ።
ምናልባት የመጨረሻ ጥያቄ ነው፣ ባጭሩ ነው የምትመልሱልኝ። እናንተ እንግዲህ በተለይ ቪኮድ አምስቱንም ዓመት ታዛቢ ወይም በዚህ ከምርጫው ጋር ስራ ሰርቷል። የነበሩት የስሙላ ምርጫ ናቸው እንጂ ትክክለኛ ዲሞክራሲያዊ ምርጫ እንዳልነበሩ ነው እያሰብን ያለ ነው። አሁን በዚህ ምርጫ ላይ ችግር ቢገጥም፣ የህዝብ ድምፅ ቢሰረቅ፣ ወይንም በታዛቢነትም ሄዳችሁ የምታዩት ገና ካሁኑ ለ training ስትሄዱ የምታዩቸው ስህተት የሆኑ ነገሮች ቢኖሩ እንደው የህዝቡን ነገር በአደባባይ ታወጣላችሁ ወይ? እንመናችሁ ወይ ነው ጥያቄ።
Look፣ ከአደባባዩ በፊት የሚቀርበው what to gain for አደባባይ ነው። Basically ይህን immediately በተለያዩ ስልጠናዎች ከምርጫ ቦርድ ኃላፊዎች ጋር ባደረግነው ስብሰባ ላይ ይህን ነገር አንስተናል እና immediately እዛ በክልሉ ከሚገኘው የምርጫ ቦርድ ጋር እንዲህ እንዲህ አይነት ስህተት ከህግ ውጭ ከአሰራር ውጭ ነው፣ እኛ ያየነው fact ኡ ይሄ ነው፣ እንዲታረም አድርጉ ብሎ ማሳወቅ ነው። አንድ ይሄንኑ ለብሔራዊ ምርጫ ቦርድም ማሳወቅ ነው ባለው ቻናል ማለት ነው። ተስፋ እናደርጋለን ቶሎ እንደሚያርሙት፣ ምክንያቱም ይሄ collective የጋራ ጉዳይ ስለሆነ ማለት ነው። ይሄ ተደርጎ በእንዝላልነት ወይ በተለያዩ መልኩ ካልተደረገ the next step is to make it public። Public ኩ ግንዛቤ ወስዶ ስህተቱን አይቶ እንዲታረም የራሱን ጫና እንዲያደርግ ነው። ዋናው ጠቃሚው ነገር ካለቀ በኋላ፣ ካለፈ በኋላ እንዲህ እንዲህ ነበር ብሎ ማውራት ለሂደቱም ለሙሉም ስለማይጠቅም በወቅቱ የእርምት እርምጃዎች እንዲወሰዱ ርብርብ ማድረጉ ላይ focus ማድረግ ይጠበቅብናል። Not only civil society, even ሚዲያውም ጭምር ነው። የማይስማሙ አሉ። እኔ ግን አምናለሁ በዛ ምንድን ነው ሳይቃጠል
ሳይቃጠል በቅጠል። ዋናው ነገር ምንም አይነት ነገሮች ተድበስብሰው ምንም አስተያየትም ሳትሰጡባቸው እዛ ቦታ ላይ እናንተ አሁን በሚዲያውም በምርጫ ቦርድም ሲቪክ ማህበራት በዚህ ነገር ላይ ተሳትፏል ሲባል ለሚመጡ ችግሮችም እንዴት ዝም አሉ፣ እንዴት አሳለፉት የሚል ጥያቄ ስለሚያነሳ ነው። ይህን ነገር በአጽንኦት ትከታተሉታላችሁ ወይ ለማለት ይደፍራል።
አዎ፣ እንከታተለዋለን። በጋራ ስለሆነ የምንታዘበው ከዛ በኋላ የጎላ ስህተት ከሌለ ትዝብታችንን collect አድርገን ላሰማራን አካል በምክክር አንድ ላይ የምናወጣው voice ይሆናል እንጂ በተናጠል እያንዳንዱ ታዛቢ በታዘበበት ቦታ ላይ መግለጫ የሚሰጥበት ሁኔታ አይኖርም።
አይኖርም፣ አይኖርም።
ነገር ግን ስህተቶች ለምሳሌ አንዳንድ ጊዜ ምርጫ ቦርድ ውስጥ ምርጫ ኮረጆ መስጫ ወይም ድምፅ መስጫ ቦታ ውስጥ መግባት የማይገባቸው ሰው ገብቶ ልታገኝ ትችላለሽ። እንደዛ አይነት ነገሮች ሲሆን ለምርጫ ጣቢያ ኃላፊው ይሄ እኮ ስህተት ነው ብሎ መጠቆም በወቅቱ ሊታረም ይገባል። ምርጫ ቦርድም ደግሞ በዛ area የሚያሰማራቸው ሰዎች አሉ። እነዛ ሰዎች ጋር ተነጋግረናል። Collective voice ስንል ግን finally ምንድን ነው የሚሆነው? የተሰማራው ድርጅት አጠቃላይ ትዝብቱን አይቶ የሀገር image ነው፣ የሀገር ጉዳይ ነው፣ ያለውን ትክክለኛ ገጽታ ጥሬውን ለሕዝባችን፣ ለመንግስታችን እና ለሀገራችን ይፋ እናደርጋለን።
አንድ መታሰብ ያለበት ምርጫ መታዘብን ከሆነ የምናወራው መታዘብ በየደረጃው ነው። አሁን የመራጮች ምዝገባ ሂደትን sample ነው የ civil society የሚወስደው። በዛ ላይ የተደራጀን ነገር አለ እና የመራጮች ምዝገባን መታዘብ ይኖራል። ከዛ election campaign ሲደረግ ደግሞ campaign ኑ እንዴት ነው እየሄደ ያለው፣ እንዴት ነው coordinated እየሆነ ያለው። ለምሳሌ አንድ ከተማ ውስጥ የከተማ ምክር ቤት አዳራሾችን፣ የስብሰባ ቦታዎችን እንዴት fairly ያ የከተማ ምክር ቤት ወይም ከንቲባ በአግባቡ ፕሮግራም አውጥቶ በአግባቡ እንዲጠቀሙ፣ fairly እንዲጠቀሙ እያደረገ ነው ወይ? አንዱ ፕሮግራም ሲያወጣ እዛኛው ላይ ተደርቦ ሌላ ፕሮግራም ይወጣ። እነኚህ ያየናቸው ናቸው እና እነኚህ እንዳይፈጸሙ በ campaign ጊዜ የሚደረጉ observation ኖች አሉ እና E-day የ election day ላይ ደግሞ ከዛ በኋላ ምንም የምታደርጊው ነገር የለም። ትዝብቱን በሪፖርት ነው ይዘሽ የምትወጪው በ percentage። ግን አንድ ነገር መወሰድ ያለበት sample ነው civil society ው እንትን እንጂ ስንት ሺህ polling station ላይ ከ50,000 ምናምን እንትን መሸፈን አይቻልም። አዎ፣ ግን hot spot ኃይለኛ ውድድር ያለባቸው already case የተነሳባቸውን አካባቢዎች focus አድርጎ እነኛን መታዘብ scientific method ነው። ከዛ ባሻገር ግን ምርጫን መታዘብ እያንዳንዱ ተወዳዳሪ ፓርቲና ተወካይ በየጣቢያው አለው። የህዝብ ተወካዮች እንትን ታዛቢዎች አሉ። ሚዲያም ደግሞ በየጊዜው በተፈቀደለት መጠን ስለሚያደርግ ትዝብቱ multifaceted ለማለት ነው። እግዚአብሔር ይስጥልን። እናመሰግናለን።
አቶ ታደለ ደርሰህና አቶ ሳህለስላሴ አበበ እጅግ በጣም እናመሰግናለን። በሚቀጥሉት ሌላ ጊዜያቶች ተያያዥ ጉዳዮች ሊኖሩ ስለሚችሉ ሁልጊዜም በራችሁን ማንኳኳታችን አይቀርም። ስለዛሬው ግን አመሰግናለን። ተመልካቾቻችንና አድማጮቻችን፣ ስትከታተሉት የቆያችሁት ከአዲስ አበባ ኢሳት ስቱዲዮ የሚተላልፍላችሁ የምናለሽ መቲ ፕሮግራማችን ነው። እንግዲህ በዚህ ሰሞን ምርጫው እስኪደርስ ድረስ ከምርጫው ጋር ተያያዥ ጉዳዮችን ይዘን መምጣታችን አይቀርም። እንግዶቼ እንደገለጹትም ምርጫው ወሳኝ የሀገራችን አንገብጋቢ ጉዳይ ከመሆኑ አንጻር በተከታታይ ከምርጫዎች ጋር የተያያዙ ጉዳዮች ይዘን እንመጣለን። ያስተናገድኳችሁ እኔ መታሰቢያ ቀጸላ፣ በቴክኒክ ባለሙያው ደግሞ የሸዋ ሳምሳሉ አብረን ነበርን። ሰላም።